ጫላ ወደዚህ ውጣ።
የማቴዎስ ወንጌል ምዕራፍ 3 ከቁጥር 13። በዚያን ጊዜ ጌታ ኢየሱስ ከዮሐንስ ሊጠመቅ ከገሊላ ወደ ዮርዳኖስ መጣ። ዮሐንስ ግን እኔ ከአንተ ልጠመቅ እሻለሁ፣ አንተ ወደ እኔ ትመጣለህን ብሎ አይሆንም አለው። ጌታ ኢየሱስም መልሶ እንዲህ ያለው ተድላ ደስታ ለእኛ ነውና እውነትንም ሁሉ ልንፈጽም ይገባናልና እንደ አንድ ጊዜ ተው አለው። ከዚህ በኋላ ተወው። ጌታ ኢየሱስም ከተጠመቀ በኋላ ያን ጊዜውን ከውሃ ወጣ። እነሆ ሰማይ ተከፈተለት፣ የእግዚአብሔርም መንፈስ በርግብ አምሳል ወርዶ በራሱ ላይ ሲቀመጥ አየ። እነሆ የምወደው በመሥዋዕትነት የመረጥሁት ልጄ ይህ ነው የሚል ድምፅ ከሰማይ መጣ። ሰማይና ምድር ያልፋል፣ ቃሌ ግን አያልፍም አለ ጌታ ለደቀ መዛሙርቱ።
የማርቆስ ወንጌል ምዕራፍ 1 ከቁጥር 9። ያን ጊዜ ጌታ ኢየሱስ ከገሊላ ከናዝሬት መጣ። ዮሐንስም በዮርዳኖስ ወንዝ አጠመቀው። ከውኃውም በወጣ ጊዜ አየ፣ ሰማይ ተከፈተ፣ መንፈስ ቅዱስም በርግብ አምሳል ወርዶ በራሱ ላይ ተቀመጠ። ከሰማይም የምወድህ ልጄ አንተ ነህ፣ አንተን መረጥኩ የሚል ቃል መጣ። ያን ጊዜም መንፈስ ወደ ምድረ በዳ ወሰደው። ጆሮ ያለው መስማትን ይስማ።
የሉቃስ ወንጌል ምዕራፍ 3 ከቁጥር 20። ሕዝቡ ሁሉ ከተጠመቁ በኋላ ጌታ ኢየሱስ ተጠመቀ። ሲጸልይም ሰማይ ተከፈተ፣ መንፈስ ቅዱስም የርግብ መልክ ባለው አካል አምሳል በራሱ ላይ ወረደ። ከሰማይም የምወድህ ልጄ አንተ ነህ፣ አንተን መረጥኩ የሚል ቃል መጣ። ዘቦ እዝን ሰሚዐ ለይስማዕ።
የዮሐንስ ወንጌል ምዕራፍ 1 ቁጥር 29። በማግስቱም ዮሐንስ ወደ እርሱ ሲመጣ ጌታ ኢየሱስን አይቶ እንዲህ አለ፣ የዓለሙን ኃጢአት የሚያስተሰርይ የእግዚአብሔር በግ እነሆ። ከእኔ በፊት የነበረ ሰው ከእኔ በኋላ ይመጣል ብዬ የእርሱን ነገር የምነግራችሁ ይህ ነው። እርሱ ከእኔ አስቀድሞ ነበርና እኔ አላውቀውም ነበር። ነገር ግን ትንሣኤውን እያወቅሁት ስለዚህ እኔ በኋላ መጣሁ። ዮሐንስም ምስክርነቱን ተናገረ እንዲህ ብሎ፣ መንፈስ ቅዱስ ከሰማይ የርግብ መስሎ ወርዶ በራሱ ላይ ሲቀመጥ አየሁ። እኔም አውቀው አልነበርሁም፣ ነገር ግን
ጠጋ በል ወደዛ ትንሽ፣ በጣም ነው ካህናት፣ ትንሽ ጠጋ በል።
እንዳጠምቅ የላከኝ እርሱ ባየው ላይ መንፈስ ቅዱስ ይወርዳል፣ በእርሱ ላይም ይቀመጣል። መንፈስ ቅዱስ የሚያጠምቅ እርሱ ነው አለ። እኔ ራሴ አይቻለሁ፣ ይህም የእግዚአብሔር ልጅ እንደሆነ እኔ ምስክር ነኝ። በወልድ ያመነ የዘላለም ሕይወት ይኖረዋል።
አዎ፣ ጊዜው እዚህ ጋር ያሉ ካህናት ነው። እሺ፣ ማንሳት ትችላላችሁ፣ ግን መከለል አትችሉም።
በመንፈስ ቅዱስ።
እዛ ጋር ካሉ።
ሃሌሉያ።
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 ሃሌ ሃሌሉያ።
የአብስራ ጠፍታለችና እባካችሁ በአካባቢያችሁ ያገኛችሁ ሕፃን ልጅ ናት። የአብስራ ጠፍታለች። ወደዚህ አምጡ።
ቦታቸው ቶማስ ተቀደደ ትመስክር ዮርዳኖስ የድነቱን አዋጅ ሰማሁኝ ከአባቴ ይቀኛል ከእንግዲህ።